ኧረ ድካም፣ ኧረ ድካም፣ ሰውነቴ ውልቅልቅ ብሏል።
ደከመክ አይደል?
አዎ በጣም።
ሰርግ እኮ ትንሽ ያደክማል።
ሰርግ የሚባል ጣጣ አያስፈልግም። እስኪ ትንሽ ሻወር ወስጄ ልምጣ። ተጫወቱ። ሰውነቴ ለቅለቅ ልበል። ተጫወቱ። ተጫወቱ። መጣሁ።
እኔ የምልሽ ምን ተሰማሽ? ጨነቀሻል?
ኧረ ለእናቴ አይደለ?
ወይኔ ሳሪ፣ የገባሽበትን ነገር አውቃለሁ። ትንሽ ጊዜ ቢያንስ ብሩን እስክናገኝ ድረስ።
ወንድሜ አንተ ምንም ጸጸት እንዳይገባሽ። እኔም እኮ እናቴ ኃላፊነት አለብኝ አይደለ? ደግሞ ቀሪውን ብር ካገኘም በኋላ አትጨነቅ፣ የማደርገውን እኔ አውቃለሁ።
ለማትፈልጊ ሰው ሸጥኩሻል።
ችግር የለውም። አንተ ብቻ አትጨነቅ።
እኔ ምንም ልልሽ አልችልም። ደህና ደሪ። እማዬ ጋር መሄድ አለብኝ።
እሺ ሂድላት፣ ሂድ።
ደህና ደሪ።
እሺ ደህና ደሪ። ሂድ፣ አትጨነቅ፣ ሂድ።
ጭራሽ ክብረ ንጽህና የለሽም።
እሱ እኮ ያለፈ
ዝም በይ። እኔ ደረጀ ያለፈ ታሪክ የሚባል ነገር አላውቅም። እናትሽን እየረዳሁና አሁን ልረዳ ቃል የገባሁት ጨዋ ሴት መስለሽኝ ነው። ባለጌ ዘልዛላ።
አይደለም እኮ ደሬ፣ ቆይ ላስረዳክ።
ዝም በይ። ሄ መቅለስለስማ ታውቂበታለሽ። ደግሞ እንዴት እንደምቀጣሽ እኔ አውቃለሁ። እንዴት እንደምቀጣሽ። ተኝተሻል ጭራሽ። ተነሽ ተነሽ። ይሄ አንቺን አይመጥንም። ማለት አንቺ የዚህ ቤት ሰራተኛ ነሽ እንጂ ሚስት አይደለሽ። ተነሽ አሁን ሂጂ ቁርስ ስሪ።
ምን ማለት ነው?
የዚህ ቤት ሰራተኛ ነሽ።
ሰራተኛ ማለት ምን ማለት ነው ደግሞ?
ሚስቴ አይደለሽም ማለት ነው።
እሺ አንተ ካስደሰተክ ይሁን።
አሁን ሂጂ ቁርስ ስሪ። ይህ ማናት ዘልዛላ ባለጌ ባለጌ መሆንሽን ሳላቅ ስድ ነውር ነው እንደዚህ አይነት። እኔ ቆንጆ እንዴት ነሽ?
እንዴት ነው የኔ ውድ? እኔ የምልህ ከስንት ጊዜ በኋላ ዛሬ እንዴት ትዝ አልኩ?
አልነበርኩም። ለስራ ወደ ውጭ ሀገር ሄጄ ስለነበረ ለዛ ነው እንጂ ከዓይኔ እንኳን ጠፍተሽ አታውቂም።
እና ህይወት እንዴት ናት?
ህይወት አንቺን የመሰለ ቆንጆ ይዞ መኖር ነው እንጂ ዝም ብሎ ህይወት አለ እንዴ?
እና ጠቅለል ማድረግ ነዋ።
እሱማ መች ይቀርልሻል? አይቀርልሽም።
ሳንጋባ
ተፈራርመንም ቢሆን ትገቢያታለሽ። አይቀርልሽም። ወደድሽም ጠላሽ። ምን ማለት ኧረ ተይ እንጂ ምን ማለት።
ወንድሜ ምሳ ተመቸ?
ምሳው በጣም ቆንጆ ነበር። ፊትሽ ላይ ግን የማየው ነገር ደስ አላለኝም። የተፈጠረ ነገር አለ?
አረ በፍጹም ድካሙ ስላለቀቀኝ ነው እባክህ።
አይ እህቴ፣ ለሁሉም ነገር ተጠያቂው እኔ ነኝ።
እኔ ታላቅ ወንድምሽ እያለሁ ለሁሉም ነገር ቀድሜ መገኘት ሲኖርብኝ አንቺን ይኸው ለማትፈልጊው ሰው ድሬ መከራሽን አሳየሽ።
እባክህ ወንድሜ እሺ በለኝ። ከዚህ በኋላ ራስህን እንዳትወቅስ። ምንም ነገር ቢፈጠር ዋናው የማየ መዳኗ ነው። ሲጀምር ከዚህ በኋላ ወደኋላ ተመልሰን ይህን ነገር አናወራውም። እሱም ቢሆን በጣም ጥሩ ሰው ነው። ይልቅ ይህንን ተወውና እማዬ እንዴት ናት?
እማዬ ደህና ነች። በቅርቡ ደግሞ በጣም ደህና ትሆናለች። ይሄው ራስሽን መስዋዕት አድርገሽ እያሳከምሻት አይደል?
ምንም ተፈጥሮ እማዬ ብቻ ደህና በሆነችልኝ።
አታስቢ፣ ደህና ትሆናለች። ነገሮች ሁሉ ይስተካከላሉ። አሁን መሄድ ይኖርብኛል። ደረጀን ሰላም በይልኝ።
እሺ።
እህቴ እባክሽ አትጨነቂ።
አልጨነቅም፣ እልልሃለሁ። እማዬን ሳልም።
መልካም ቀን።
ደህና ዋል።
ቻው።
አንቺ ሳራ፣ ሳራ፣ እርፍ! ጭራሽ አልጋዬ ላይ ተጋድመሽልኛል። ጋድሚያ ተነሽ።
ስታመሽብኝ እኮ ነው ገብቼ የተኛሁት። ብዙ ጠብቄሃለሁ።
እና ምን አገባሽ እና የተከበረ አልጋ ላይ መተሽ ትተኛለሽ? አንቺ እኮ ይሄ አልጋ አይመጥንሽም።
ደሬ ግን ልክ ነህ። እየተናገርክም እያደረክም ያለው ነገር ምንም ትክክል አይደለም።
ትሰሚያለሽ? ከነገ ጀምሮ አንድ ሚስት አመጣለሁ። እሷ ናት ይህን አልጋ የምተኛበት። አንቺ ጭራሽ አልጋ ስለማይመጥንሽ ተነሽ ውጭ፣ ተነሽ።
ማለት ነው ሚስትህ እኮ እኔ ነኝ።
ለሚስትነት አትመጥኝም፣ በጭራሽ አትመጥኝም። አንቺ ሚስቴም አይደለሽም፣ የቤቴ ሰራተኛ እንጂ። አሁን ተነሽ ልተኛበት።
ደህና እደር።
ማነሽ? ቁርስ የለም እንዴ?
ይኸው ደርሷል፣ እንብላ።
ወዴት ወዴት?
ማለት?
ስራሽን ረስተሻል ማለት ነው። ሰራተኛ አለቃው ከበላ በኋላ ነው የሚበላው። እንዴት አድርገሽ ነው አንቺ ከአለቃ ጋር የምትበይው? አሁን ዞር በይልኝ፣ ቁርሴን ልብላበት።
እሺ ካልክ ብላ።
ዞር በይልኝ።
ደርዬ።
ወይ የኔ ቆንጆ፣ እንዴት ነሽ?
ደህና። ከቤት ወጣህ እንዴ?
ልወጣ ነው፣ ከቤት ልወጣ ነው። እሺ ጥሩ። ነይ ማነሽ? ይህን አንሺ አንሺ፣ የእጇ ይዝሽ አንሺ። እንደውም ተይው፣ እዛ ውጭ ታጠባለህ። ዞር በይ እንጂ። ግቢ የኔ ቆንጆ።
እሺ ደርዬ።
ሳራ፣ ሳራ።
አቤት ጋሼ።
የወደፊት ባለቤቴ የአሁኑ እጮኛዬ ነች። ህይወት ትባላለች። ተዋውቃት።
ሳራ እባላለሁ።
ህይወት ግን ምንሽ ሰራተኛ ይመስላል።
ሰራተኛም እንደሚመስለው።
በይ በይ፣ እሱን ተይና አሁን እሷ የምትፈልገውን ሁሉ ነገር አድርጊላት። እዚህ ነው የምሰነብተው። የኔ ቆንጆ፣ ይህ ቤት ከእንግዲህ በኋላ ያንቺ ነው። አንቺ ነሽ የምታዥበት። ዘና ብለሽ ሳይከፋሽ ግቢ፣ ቁጭ በይ።
እሺ ዳጊ።
እኔ የምፈልገው እንደዚህ ጨዋ የሆነ ሴት፣ ባሏን የምታከብር እንደዚህ አይነት ሴት ነው የምፈልገው። እሺ?
አመሰግናለሁ።
ስለዚህ አይዞሽ፣ ይሄ ቤት ያንቺ ነው። ዘና ብለሽ በነፃነት እሷን እያዘሽ መኖር መብትሽ ነው። ፈቅጃለሁ እኔ። ገባሽ አይደል? ስለዚህ እኔ አሁን አንድ ቦታ ደርሼ ልምጣ። እስከዛ የምትፈልጊውን ነገር እዘዣት።
የት ልትሄድ ነው?
አልቆይም። ትንሽ አንድ ጓደኛዬ ጋር ደረስ ብዬ ልመጣ ነው። እሺ የኔ ቆንጆ፣ እሺ። አልቆይም። በይ አንቺም የፈለገችውን ነገር ታዘዣት።
እሺ።
እንዳይከፋት የምትፈልገውን ነገር በሙሉ አቅርቢላት።
እሺ።
አልቆይም። ዘና በይ አንቺ፣ አይዞሽ።
እሺ፣ እወድሃለሁ። እሺ፣ ትናፍቀኛለህ። ስምሽን ማን ነበር ያልሽ?
ሳራ።
ይኸውልሽ ሳራ፣ አሁን ሻወር መውሰድ እፈልጋለሁ። ስወጣ ቆንጆ ምግብ ታዘጋጅልኛለሽ።
እሺ እትዬ።
ሻወሩ ቤቱ ጋር ነው?
በዚህ ነው። ነይ።
አመሰግናለሁ።
Hello እህት አለም፣ ምን ሆናችሁ ነው ስልክ የማታነሱት?
ደህና ነኝ ወንድሜ።
ደረጀ እኮ አንቺን ካገኘ በኋላ ባህሪው ተቀይሯል።
ቀልድ ጀመርካ ወንድሜ።
እኔን ጭራሽ ማናገር እኮ አልፈልግም። ምን እሱ ብቻ፣ አንቺን ብትሆኚ እናትሽም ወንድምሽም አስጠልተውሻል።
እኔ እንዴት ነው እናንተን ልረሳ የምችለው?
እንዴ አመረርሽ እንዴ?
አይ።
አይ እንደሱ አይደለም። ይኸውልሽ፣ ለማንኛውም ደረጀ ስልክ አላነሳ ስላለኝ ነው። ወደ ቤት እየመጣሁ ነው።
አይ አትምጣ፣ ማለቴ የለንም፣ ወጥተናል።
የምርሽን ነው? አይ እኔማ ደርሼ ነበር እኮ።
ውይ ተመለስ በቃ ዳንዬ።
አረ ምንም ችግር የለም። ያው የማዬ የመጨረሻ ክፍያ ነገ ነው መከፈል ያለበት። ያው ቀዶ ጥገናው ነገ ነው የሚጠናቀቀው። ግዴታ ክፍያው ነገ ካልተከፈለ መውጣት አትችልም።
እሺ ወንድሜ፣ ግዴታ ነገ መከፈል እንዳለበት እነግረዋለሁ።
እሱ ልንገርሽ ብዬ ነው።
አንተ አትጨነቅ።
እሺ ሳሪ።
ቻው።
እሺ እሺ።
ማንሽ? ሳራ?
አቤት።
እስኪ እነዚህ ልብሶች አድርቂያቸው።
እሺ እትዬ።
ምንድነው ደግሞ ቤቱን ካጸዳሽ በስተቀር አታጸጅም እንዴ? ምንም እኮ አልጸዳም። ይኸው እስኪ ይኸኛው ይተሻ ይኸው እዛ ስር ምናምን ምንድን ነው? እኔ እንደዛ ነገር አልወድም።
እሺ አጸደዋለሁ እትዬ።
ነው እትዬ እትዬ አበዛሽ። አላመንሽበትም እንዴ?
ባላምንበት ምን አመጣለሁ? እኔ ተራ የቤት ሰራተኛ አይደለም።
በሽ ልብሱን እጠቢው። እሺ፣ በዛውም ምግቡን እሺ።
እሺ የኔ ውድ፣ ተንደላቀቅሽብኝ እኮ። ሞልቀቅ በይ እንደፈለግሽ። ቆይ እስኪ ቡና ማነሽ? እኔ እኮ ለምንድን ነው ቡና የማታፊልን? እንደው በቃ የዘንድሮ የቤት ሰራተኞች እኮ ምን እስከምን ነው የምትጠብቂው? አሁን ቆመሽ ታያለሽ እንዴ?
እሺ አፈላለሁ።
እኮ ቶሎ በያ።
ና ና ና ደሬ፣ እኔ ቡና አልፈልግም። እኔ ከአንተ ጋር ጊዜ ማሳለፍ ነው የምፈልገው።
አንቺን ነቅቼብሻለሁ። እዛው እንገናኝ።
ከነቃ መምጣት ነው። እሺ።
መጣሁ እዛው።
ቆይ አንዴ አንዴ ላናግርህ እችላለሁ?
ስለምን?
የእማዬ ሕክምና ወጪ ግዴታ ነገ ማለቅ አለበት። ወንድሜ ደግሞ ደጋግሞ ሲደውል ስልክ አላነሳለትም።
እና ታዲያ እኔ ምን ጨነቀኝ?
ምን ማለት ነው?
ለእናትሽ ምን የማውቀው ጉዳይ አለ? እዛ ለምናችሁ አሳክሙ።
ትሰማኛለህ? በእኔ ጉዳይ እስካሁን ዝም ብያለሁ። በእናቴ ጉዳይ ግን ዝም አልልህም። እዚህ የአንተ ገረድ ሆኜ የተቀመጥኩት ለእናቴ ስል መሰለኝ።
እስኪ የምታመጪውን እናያለን።
ጥሩ፣ የማመጣውንም አሳይሃለሁ።
ጥሩ። እዛን ጊዜ የምታመጪውን ካየን በኋላ ብንነጋገር አይሻልም?
ጥሩ፣ ጠብቀኝ።
የእኔ ፍቅር ምነው ቆየ?
ወይዬ ውዴ፣ አለሁ፣ መጣሁ።
አንቺ ጭራሽ ስልክ ትጎረጉሪልኛለሽ እንዴ? ቤትንሽ ነው ሞዴስ ገዝተሽልኝ ነይ።
አሁን ነው?
አዎ አሁን። እንደ ንግስት ነው የሚያደርግሽ።
እሺ።
Hello፣ ምን ሆነሻል?
ወይ ወንድሜ፣
ቆይ የማየ ቀዶ ሕክምና ነገ እንደሆነ ታውቂያለሽ።
አረ በቃ አትጨነቅ፣ ብሩን ይዤ ሆስፒታል እመጣለሁ። እሺ እሺ።
ሚስቴስ?
ውስጥ ተኝታልሃለች። እኔ እናንተ ግን መነጋገር አለብን።
ምንድን ነው?
ይኸውልህ የእናቴን ጉዳይ በጣም ችላ እያልከው ነው። መቼም አንተን ያገባው በፍቅር ተቃጥዬ እንዳልሆነ
ዝጊ እባክሽ፣ ዝጊ።
ቆይ እንዴት ሁለት ሰው ስልክ አያነሳም? እዚህ ቤትማ የሆነ ችግር አለ። ይህን ነገር ገብቼ ማጣራት አለብኝ። ደረጀ፣ ስልክ ማታነሳው ለምንድን ነው?
ደሬ ማን ነው? ዘመድ ነው? የኔ ፍቅር ቁጭ በል በለው እንጂ።
እሷስ ማነች? ሳራ የለችም?
አልታወቅም መሰለኝ። ሂዊ ይባላለሁ። የደሬ ሚስቱ ነኝ። ደግሞ ለምንድን ነው ስለ ሳራ የምትጠይቀው?
ስለምን ሚስት ነው የምታወሪው? ደረጀ ለምን ዝም አልክ? ሳራ የት አለች እያልኩ እኮ ነው።
ወንድሜ ለመጣ እንዴ መጣ?
ይኸውልሽ ሳራ፣ እዚህ ቤት እየተፈጠረ ያለው ነገር እያንዳንዷን ነገር ልነግርህ ይፈልጋል። እያንዳንዷን ነገር ምንድን ነው እንዴ?
ወንድሜ እባክህ ተረጋጋ። ለእናታችን ድረስላት። እዚህ ቤት ያለውን ጉድ ተወው፣ በቃ አይጠቅምህም።
ትሰሚኛለሽ ሳራ፣ እዚህ ቤት እየተፈጠረ ያለውን እያንዳንዷን ነገር ካልነገርሽኝ ስለ እናታችን መታመምን ቢሆን እርሺው።
ይኸውልህ ወንድሜ ነገሩ የጀመረው የሰርጋችን ምሽት ዕለት ነበር።
ምንም ሊገባኝ አልቻለም። ምንድነው ነገሩ?
እሱ ድንግልናን እንጂ ሚስትን አይፈልግም።
ጭራሽ ክብረ ንጽህና የለሽም።
እሱ እኮ ያለፈ
ዝም በይ። እኔ ደረጀ ያለፈ ታሪክ የሚባል ነገር አላውቅም።
ድንግል አይደለሽም፣ ለሚስትነት ክብር አትበቂም፣ የቤት ሰራተኛ ነው መሆን ያለብሽ ብሎ የቤት ሰራተኛ አደረገኝ።
ተነሽ ተነሽ፣ ይሄ አንቺን አይመጥንም። ማለት አንቺ የዚህ ቤት ሰራተኛ ነሽ።
እናታችን ስል ግዴታ መሆን ነበረበት። ይሄን የተፈጠረው።
ይኸውልሽ ሳራ፣ ይሄን ታሪክ አምኜ መቀበል አልችልም። ማድረግ የምችለው ይሄን ጨካኝ አንቄ መግደል ብቻ ነው።
እንዴ ወንድሜ እባክህ ይሞትብሃል፣ ልቀቀው። ስለ እናታችን አስብ። እሺ በለኝ፣ ስለ እናታችን አስብ፣ ልቀቀው። ልቀቀው፣ ይሞትብሃል።
ትሰማኛለህ? በእህቴ የቀለድከው ጉልበቷን፣ በውበቷ የቀለድከው እያንዳንዷን ቆጥሬ እቀበልሃለሁ። እያንዳንዷን። አዎ።
ገንዘቡን እልክልሃለሁ።
ተጨካኝ።
እልክልሃለሁ።
በቃ ወንድሜ ለእናታችን እንድረስ፣ እንሂድ።
እልክልሃለሁ ገንዘቡ።
እህቴ ይቅርታ አድርጊልኝ። ለሁሉም ነገር ኃላፊነት መውሰድ የነበረብኝ እኔ ነኝ። እናታችንንም ቢሆን ማሳከም የነበረብኝ እኔ ነኝ። ግን ለዚህ አውሬና ጨካኝ አሳልፌ ሰጠሁሽ።
ወንድሜ ተው፣ መወቃቀስ የለብንም። አሁን ለእናታችን እንድረስላት። ያለፈው አልፏል።
ትሰማኛለህ? የኔ እናንተ ታሪክ ደግሞ እዚህ ጋር ያበቃል። የገባህበት ገብቼ እገልሃለሁ።
የኔ ቆንጆ ይቅርታ አድርጊልኝ። እሺ? ይሄ ለአንቺ አይገባሽም። በጣም የተለየሽ ሴት ነሽ።
እንሂድ።
ዝም በይ።
እንሂድ፣ ተዋት።
አንተ ወራዳ፣ እኔም እሰራልሃለሁ። እሺ ምለቅ እንዳይመስልህ ጨምላቃ ሲስጥለው ነው።